በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄ የማላውቀው። ድሮ ነው ሞሮ፣ ድሮ በእናቴ ሆድ ውስጥ ነው ደንግጬ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለም ጠኑ አንቺ ተረግዘሽ ነው ፀሐይቱ የተቆጣችን ብላ ነገረችኝ። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረችኝ። የድሃ ልጅ ሀብቱ የእንቆቅልሽ ራቱ እያለች አዋየችኝ። የኔን የገፊቱን ታሪክ። ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻው በፊት ግልምጫ፣ ቂጣውን በእንባው አጣብቆ ቆሎ ተርሶ በጥብቆ በል እንዳይለምድብህ ብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነቴ ጋተችኝ። የገፊ ታሪኬ ይኸው ዛሬም ወንድሜ ገፋሁት፣ ታናሼን ዲቡን ገፋሁት፣ አባቴን ገፍቼ ለዓለም በቃኝ እንደዳረኩት ይኸው ዲቡን ወንድሜን ገፍቼ ለወንድ ዳረኩት፣ ገፋሁት። ታዲያን ያገረሽብኛል ሞሮ በአራስነቴ መባነኔ፣ ያ የእናቴ ሆድ ውስጥ ድንጋጤ፣ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያገረሽብኛል። ለዚህ ነው አሉ ስቄም አላውቀው። ሳቅ ሳላውቅ በልጅነቴ ሀቅ አወቅኩ። ጡት ሳልጠግብ ነው የመከራን ቁም ነገር የጠገብኩት። የሳቅ ጽንስ በህፃንነቴ ነው ውስጥ የጨነገፈ። ከድህነቴ ጋር ስፋጠጥ፣ ከችግር ከልመና ጋር ስጋፈጥ፣ በልጅነቴ የረሃብ ሞት ቤታችን ሲገባ ያኔ ነው አሉ በአራስነት የሳቅ ጭላንጭል ውስጥ የጨነገፈ። አያያ ናት የነገረችኝ። ሳቅ እንደ ጥላ ክንድሽ የመለሰው ረሃብ እንደ ሞት ጥላ እቤተሰባችን እጓዳችን እቤታችን ሰተት ብሎ ገባ ያለችኝ። ቤት ታውቃለህ ሞሮ? የቤተሰብ ቤት ትዳር፣ ልጅ፣ ምድጃ ያለው የሞቀ ምድጃ ቤት፣ ድባብ፣ አድባር፣ ማጀት ያለው የሞላ ማጀት ያለው የቤተሰብ ቤት ታውቃለህ ሞሮ? ታውቃለህ? እኛ አናውቅም። አያያ ናት ያወራችልን እንጂ እኔና ወንድሞቼ ቤት አናውቅም። አስፋልት ነው ቤታችን። ጎዳና ጠርገን አቋራጭ ታጥፈን ጉድባ ሰርስረን ነው ቤታችን።
ስትጀምሪ በጣም ተስፋ አድርጌ ነበር የጠበቅኩሽ። ከአቀማመጥሽ፣ ከዝግጅትሽ፣ ሁሉም ነገር ማለት ነው። ግን ስትቀጥይ ብዙ ነገሮቹ አልተመቹኝም። ለምሳሌ አለባበስሽ ገጸ ባህሪዋን አይገልጽም። ስሜቶቿን፣ ችግሮቿን በደንብ አልተረዳሽውም። የቃላቶቹን ዋጋ አልገባሽም። ዝም ብለሽ ነው የምታያቸው። ቤት፣ ማጀት፣ ልጅ ምናምን አይደል? እንደሱ አይደሉም። እዛ ውስጥ እኮ በጣም ብዙ ስሜቶች አሉ። በጣም በጣም ብዙ። ይሄ የተነሳው እያንዳንዱ እዛ ውስጥ የተነሱ ነገሮች በሙሉ ህመም አላቸው ውስጣቸው። አሁን እኮ ለአንድ ቤት የሚያሞቀው ለምሳሌ አንድ ሰው ብቻውን ላጤ ሆኖ ሲኖር አይሞቅም አይደል? ትዳር ሲኖረው ይሞቃል። ትዳር ደግሞ ብቻውን ባለትዳሮች ቤት አያሞቁም። ስለዚህ ደግሞ ልጅ ቢጨመርበት ይባላል። ትዳር፣ ልጅ፣ ከዛ ምንድን ነው የተጠቀሰው? ማጀት አይደል? እሱ ደግሞ ያስፈልጋል ቤት ለመሞቅ። እሳት የሚነድበት አይደል? እሳት የማይነድበት ከሆነ ምግብ የለም እዛ ቤት ማለት ነው።
አሁን እነዛን ምንም ዝም ብለሽ ነው ያልሻቸው። ትዳር፣ ልጅ ምናምን እንደሱ አይደለም። በጣም እዛ ውስጥ ህመሙ አለ፣ ስሜቱ አለ፣ ስቃዩ አለ። የዘለልሻቸው ቃለ ተውኔቶችም ራሱ ብዙ አሉ። ታውቂያቸዋለሽ? የዘለልሻቸው ቃለ ተውኔቶች አሉ። በእሷ ዘመን የወጣች የተረገመች ፀሐይዋን ከእሷ ጋር ያቺ ፀሐይ እኮ በጣም meaning አላት አይደል? ለሌላው ተስፋ ነው፣ ለእሷ ግን መከራ ነው። አይ ብለሽዋል፣ ግን ስሜቱን በትክክል ተረድቶ አለመጫወት፣ የገፊ ታሪኳን በያያ ነው የሚባለው። የገፊ ታሪኳን ገና ከልጅነትሽ ሳቅን ከቤታችን አስወጥተሽ መከራን፣ ሞትን፣ ረሃብን፣ ስቃይን ወደ ቤታችን አመጣሽ አንቺ እንዲህ የተባለች ያደገች ልጅ ነችና ከጡት ሳጠግብ ግን የህይወትን መከራ ነው መጋት የጀመረችው። ይህንን አንድም ቦታ እሱን ስሜት አላየሁትም። እንደውም ትንሽ ዛሬም ወንድሜን ገፋሁት የሚለው ቦታ ትንሽ ይሻለኛል። ከዛ ውጭ ግን ብዙ ነገሮቹ ጥሩ አይደሉም። የምሰጥሽ ላየሁት ተስፋ ከኋላ ቢጫ አድርጌ ቀይ ነው።
እኔ ደግሞ ለውጥሽ በጣም ገርሞኛል። ትዝ ይለኛል የመጀመሪያው ዙር ላይ በጣም overacting ነበረው አይደል? ተጯጩኸን ተጯጩኸን ነው ያለፈችው፣ ታስታውሳለህ? ሁለተኛውም በማስጠንቀቂያ። አሁን ግን ገጸ ባህሪ ምንድን ነው፣ ስሜት ምንድን ነው የሚሉትን ነገሮች ማሰብ ጀምረሻል ማለት ነው። የገባኝ ነገር ማሰብ ጀምረሻል። ዝም ብሎ ቃላትን እንደ ልብ ብሎ መውጣት እንዳልሆነ የተረዳሹ ነገር አለ። ይሄ ለእኔ ትልቅ እድገት ነው። እድገቱን ደግሞ appreciate ማድረግ አለብን። ሳሚ ያለውን ነገር እስማማለሁ። ስሜቱ አንዱ ድምፅሽ powerful ነው፣ አሪፍ ነው። Powerful ድምፅ አይጠላም ከተገኘ፣ ምክንያቱም ምንም ሳትጨነቂ ታወጪዋለሽ። ግን ለእንዲህ አይነት ስሜቶች ግን መጠንቀቅ መቆጣጠር መቻል አለብሽ። ስሜቱን ለማምጣት የግድ መቆጣጠር ያስፈልግሻል። ስሜቱን እሱን ካልተቆጣጠርሽው ይሄኛውን ይሄ የመከራዋን የጭንቋን በጣም የወረደውን ስሜት ሌላ ያረግብሻል፣ ያጠፋብሻል። ደግሞ መቆጣጠር እንደምትችይ አንድ ቦታ ላይ አይቻለሁ፣ በደንብ መቆጣጠር እንደምትችይ። ስለዚህ ሙሉ ለሙሉ መቆጣጠር አለብሽ። በቃ ሙትት ያለች ያለ እድሜዋ ሁሉ ነገር የሰለቻት ያስጠላት ድክም ያለች እሷን ተቆጣጥሮ ስሜቱን እንደገና በደንብ ቃላቶቹን ሳሚ እንዳለው ማለት ነው እያንዳንዱ ቃል ላይ ማሰብ ያስፈልጋል። እያንዳንዱ ቃል ላይ ማለት ነው ምን ለማለት ፈልጋ ነው፣ የኔ character ደግሞ ይሄን ቃል ስትለው እንዴት ነው ልትለው የምትችለው፣ አሁን ካለችበት ሁኔታ፣ ከኖረችበት፣ ካደገችበት፣ ከደረሰባት መከራ በጣም ብዙ ነገር ነው። ገጸ ባህሪ ማጥናት ማለት በጣም ከባድ ስራ ነው። ሌላ አንድ ሰው በውስጥሽ ማኖር ማለት ነው። የዛሬው ስራ ጥሩ ነው ማለት ሳይሆን ከነበርሽበት ያመጣሽውን ማሻሻል አይቼ አንድ ዙር እንዳይሽ እፈልጋለሁ። ስለዚህ ከኋላ ሁለት ቀይ አድርጌ በማስጠንቀቂያ በጣም በብዙ ማስጠንቀቂያ ነው ቢጫ ምሰጥሽ እኔ ማለት ነው።
ቤዛ፣ የገጠር tone ለምን ማድረግ እንደፈለግሽ አልገባኝም።
በኃይለ ሥላሴ ላስረዳ።
አይ እንትን አይደለም፣ መንገድ ላይ ያደገች ሴት ናት አይደለ?
ወቅቱ የመጽሐፉ setting ላይ ያኔ አሁን የምናወራው accent የለም ብዬ
አይ no፣ ግን አሁን ገጸ ባህሪዋ አሁን አንቺም መሰለሽ ከአለባበስሽ ጀምሮ ሰውነትሽ ገዘፍ ያለ ነው አይደለም? ልክ ያው እንደኔው እንደማለት ነው። አሁን ጎዳና ተዳዳሪ እንሁን ሲሆን ከባድ ነው አይደለ? ሹራብ ደረበሽበት ምናምን ከቤት ጠፍታ የወጣች የቤት እመቤት እድሜዋ ምን ያህል ነው የሚለው እርግጠኛ እስካንሆን ድረስ ትልቅ ሴትዮ ናት፣ ወጣት ናት፣ ጎዳና ተዳዳሪ ናት፣ እድሜዋ የትኛው ነው? እነዚህ መሰረታዊ ነገሮች character ዋን ስለምናውቃት ከ character ኡ ጋር ስለኖርን እኛ እንትን ያደርጉናል። ግን tone ሽ የሚገርም ነው። በደንብ ነው የሰራሻት። ይሄ ፍዝዝ ያለውን ነገር የሰራሽበት መንገድ የተስፋ ቁርጥ ያደረገውን ምንም እንትን የሌለው አይደለ? ጣል አድርገሽ ፀጉርሽንም ምናምን አታየውም ሆሮ በጣም የሚገርም ነው። ይሄኛውን character አንቺ ጋር አድርጌ ሳስበው አይ እቺ ልጅ ምን ልታደርገው ነው እያልኩ እያሰብኩ ነበር ስትመጪ። የሚገርም ለውጥ ነው። እኔ በግሌ ቢጫ ነው የምሰጥሽ፣ ሙሉ ቢጫ። ቢጫ በቀይ ሆኗል አጠቃላይ ውጤትሽ። እድገትሽን እንዳታቋርጭ እሺ። ይኸውልሽ በዚህ ልክ እያደግሽ እያደግሽ ከመጣሽ የሚቀጥለው ዙር ላይ የምር ለውጥ ታመጫለሽ።
ምናልባት surprise የምታደርጊን በወጊሾ በዚህኛው season ላይ surprise የምታደርጊን ምናልባት አንቺ ልትሆኚ ትችያለሽ ብዬ አስባለሁ። ስለዚህ በርቺ። እሺ፣ አሪፍ ነው።
በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ባንኜ የተገኘሁት። ለዛ ነው አሉ ስቄም አላውቀው። ድሮ ነው ሞሮ፣ ድሮ በእናቴ ሆድ ነው ባንኜ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለም ጠኑ አንቺ ተረግዘሽ ነው ፀሐይ የተቆጣችን ብላ የነገረችኝ። እኔ ተረግዤ የወጣች የክፉ ቀን ፀሐይ በእንቆቅልሽ ነው የነገረችኝ። የድሃ ልጅ ሀብቱ እንቆቅልሽ ራቱ እያለች የነገረችኝ። ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻ በፊት ግልምጫ፣ ቂጣውን በእንባው አጣብቆ ቆሎ ተርሶ በጥብቆ በል እንዳይለምድህ ብሎ ካክሶ እያለች የገዛ ታሪኬን በልጅነቴ የጋተችኝ የገፊ ታሪኬን። ይኸው ዛሬም ወንድሜን ገፋሁት። ታናሽ ዲቡን ገፍቼ ሞሮ አባቴን ገፍቼ ለወይኒ እንደዳረኩት ታናሼ ዲቡን ገፋሁት፣ ለወይኒ ዳረኩት።
ተዋናይ ደግሞ ካልተዘጋጀ፣ ካልጣረ፣ ካልደከመ ዝም ብሎ dialogue ለማለት ወደ መድረክ መምጣት የለበትም።
እንሞክር ብሎ የመጡ ልጆች እያደጉ ሲመጡ አንቺ እቺ ጥሩ ልጅ ናት ተስፋ አላት ያልንሽ ልጅ በዚህ ልክ ልክ አይደለም። እኔ ለእንትንም የሚበቃ አልመሰለኝም በእኔ በኩል።
ስለዚህ የዛሬ ድምር ውጤት ቀይ ነው።
ጥርሷ የጎመን ፈራሽ የሐሺሽ ቀምቃሚ ነበር ጋሽ ነዳዩ። ብልዝ ጥርስ ታስታውስ የለም ወሮ? ብልዝ ጥርስ፣ ሐሺሽ ፈራሽ፣ ጎመን ቀምቃሚ፣ ሸላይ ካራቴስት፣ ያን ፎጋሪ ቴክስ ጃክ ፓላንስ ጥላቷን ብላ ከሰማይ እንደመጣ መብረቅ ማጁካ አባቱ እንደጠቀለለችው ታስታውስ የለም ወሮ? አየህ አበይ፣ አየህ አበይ፣ ጥላቷ ያ ጃክ ፓላንስ ቡዲያ ቴክስ ነው። ሁለት ባለጡት ኮልት አርጋኔው ላይ መድቧል። ደረቱ በአሜሪካ ዲናሬና ባለ 50 የላሊበላ ይነቅጣል። ፎቃኔ ኪሱ ቦሩ ቦርሳ ውስጥ ተጭኗል። ይታየኛል፣ አሁን እንኳን ይታየኛል አበይ። ሐራምቤ ቤንዚን ስቤ የገራፊ ገብረየስ የሳምንት ዳረጎት ግን ቀዳፊት ቡጥል ሊያረቂ ከእናትህ ካያያ እናት አለም ጠኑ አጭበርብሬ ቀምቅሜ ጣጤ ነቅዬ ስለነበር ሲኒማ ቤት የገባሁት ካራቴስቷ ተራራ አክላ ክንፍ አብቅላ እንደ ደመና ገዝፋ ከፊልም ውስጥ ቁልቁል ስትናድብኝ አሁንም ትምጣብኝ፣ አሁንም ትምጣብኝ ነው አበይ። ያ አስቀያሚ ሙጀሪያም ጥላቷ ጃክ ፓላንስ ድንጋይ መከተ። መንታጡት ኮልቱን ከእርጋኔው ላይ መዘዘ። አራት ያከታትሎ ሳብቡልቅ ገንቦ ቀዲያን፣ ሳብቡልቅ ገንቦ ቀዲያን፣ ሳብቡልቅ ገንቦ ቀዲያን፣ ሳብቡልቅ ገንቦ ቀዲያን እያፈራረቀ ለቀቀበት። ለካስ እንጨት ቆራር ጥሩምባ ቆቅ ራዲዮ ጫጫ ምድር ባዶ ሜዲያ ግስላ ብቻ ነበር።
የዚያ የቡጀሪያም የድርብ ኮልቱ ፊሽካ ሁሉ ባዶ ፊሽካ ነበር። ካራቴስቷ እንኳን ጥይቱ ባሩዱ አልሸተታትም። እሷ ሆየ ነብሮ ዲምቡልቃ ነብስ አባቱን ሻጥራ ስትሰራው G6 ሸሚዟን በሰው ቅርጽ ነፋስ ላይ በታክት ኢላማዋን ሰርታ ምስለ መብረቅ ከኋላው ካራቴዋን ደግና ጠብ እንደ ነጥብ ብላበታለች። መብረቅ ከኋላው ጠብ እንደ ነጥብ ምን አባቱ ይዋጠው ተንጀረጀረ፣ ቦካ አይን አባቱ ፈጠጠ። ገልመጥ ሲል ሀ ሴኮ ካራቴ ማጁካ አባቱ ሀ ሴኮ ተረከዝ ግልብጥ እርግጫ ግግ አባቱ ሀ ሴኮ ድዱን ገግታ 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 እንዲያው እጃ ከለወተችው። በመጨረሻም ስትሞት እንኳን አበይ ቤሳ ቢስቲን አትፈራም ነበር። ምንም ምንም አትፈራም ነበር አበይ ቢሳ ቢስቲን አደል ሞሮ አደል።
አማኑኤል አሪፍ ነው። ጥሩ ነው የተጫወትከው። በተለይ የትረካውንና የፊልሙን መጀመሪያ ላይ የጀመርክበትም በራስህ አውድ ለመፍጠር የሞከርክበት ነገር ወዲያው ግብት ብለህ ወደ script ኡ እንዲሁ ጥልቅ ብለህ ወደ acting ላለመግባት መሞከርህ፣ ከዛ በኋላ ሁለቱን ያስቀመጥክበት ቦታ ነው ቆንጆ ነው። እነዚህ መሰረታዊ ነገሮች ላይ ብዙ ያየሁት ችግር የለም። ጥሩ ነው። መጠንቀቅ ያለብህ ግን ምን አለ መሰለህ፣ ግነት ልክ ሊኖረው ይገባል። Balance የሚባለው ነገር፣ አለበለዚያ ትወናህን artificial ያደርግብሃል። የገጸ ባህሪው ትንተና ላይ ስትሰራ እንደ አሁን በአቋምህ ለብሰህ በመጣኸው የማየው የሽማግሌ ሰውዬ አይነት character አይደለም አይደለ? ስለዚህ ለምንድነው እንደ ሽማግሌ የምትራመደው? መድረኩ ላይ ስትሄድ እንደ ሽማግሌ እንዲህ እንዲህ የምትለው ነገር አለ። ለገጸ ባህሪው ታማኝ መሆን ያስፈልጋል። አሁን dialogue ኡን ለማሳመር ብለህ አካሄድህንም ምናምን ስታደርገው ይህን ጥሩ የሰራኸውን ነገር artificial ቲያትር እየሰራው ነው፣ ቲያትር እየሰራው ነው ወደሚለው ትወስደዋለህ። ገብቶሃል? እሱ አለ። ሌላ ድምፅህ ይወጣል፣ በደንብ ይወጣል። ግን ትገድበዋለህ አንተ። በደንብ ገፍቶ መውጣት የሚችል ድምፅ ነው። ዘለግ አድርገህ አውጥተኸው tone ኡን ማስተካከል እኮ ነው እንጂ ልክ የሆነ ስትለው ይበላሽብሃል። እና የ script ኡንም የጽሁፉንም ደግሞ ተፈጥሮ ደግሞ ማየት ያስፈልጋል። የኮሜዲ ስራ ነው ይሄ ስራ፣ genre ኡ ዘውጉ ምንድን ነው እየሰራኸው ያለው ስራ አይደለ? አጠቃላዩ ነገር ላይ አይደለ የሚገባው። ስለዚህ በጣም እንደዚህ ስታደርገው በጣም ወደ ኮሜዲ ወደ farce ይሄድብህና እንዳለ ዋናው ታሪክ ላይ አይገጥምም፣ ግንጥል ጌጥ ይሆናል። ገብቷል? ለሌሎች ስራዎች ማለት ነው። ለዛሬው ግን በቂ ነው ለኔ። ቢጫ ነው የምሰጠው።
አማኑኤል፣ ብዙ ነገሮችን ወድጃቸዋለሁ። ገጸ ባህሪው ገብቶሃል። በደንብ ገብቶ እንደምትጫወት ያስታውቃል። መድረክ አጠቃቀምህም ጥሩ ነው። ግን ቅድም ሚኪ እንዳለው እርምጃህ ላይ ጥንቃቄ አድርግ እሺ። ሌላው ተክለ ሰውነትን በተመለከተ ነው። አብዛኛውን bend አድርገን ጨረስክ እንዲጎበጥ ብላል እና እሱ ለምን ፈለግከው? ፈልገህ ሆኖ አስፈላጊ ሲሆን ነው የምታደርገው። አስፈላጊ ካልሆነ ግን እንደዚህ አይነት ነገሮችን አትጠቀም። ብዙ ነገሮቹ ጥሩ ሆኖ ደግሞ ቢጨምር ብዬ ያሰብኩት ምንድን ነው፣ pause ኦች፣ ፋታዎች ብትወስድ፣ ለምሳሌ ቤንዚል ስቤ ብለህ የቆየህበት የለም ግን ወዲያው ትገባለህ። ጥሩ ነበር የሰራኸው እኮ ቤንዚል አሳሳቡን፣ ትዝታው፣ ምኑ ምኑ፣ ግን ትንሽ ፋታ ቢኖረው ከአንዱ ወደ አንዱ ስትሸጋገር ፋታ ብትወስድ ጥሩ ይሆንልህ ነበርና እነዚህ ነገሮችን ብታስተካክል የሚል ነው። ሌላው ወደ ተመልካች ታያለህ አይደል? ምን እያዩኝ ነው እያዩኝ አይደለም፣ እንደሱ አታድርግ። አንተ character ውስጥ ቆይተህ በ character ህ ውስጥ ቆይተህ ብትሰራ ነው የሚሻለው። ሌላው አብዛኛው ጥሩ ነው። የሚኖረኝ ውጤት ቢጫ ነው።
አማኑኤል፣ ብዙ የተለየ አስተያየት የለኝም። ጥሩ ነው። በተለይ መጀመሪያ ላይ ታስሮ እንደቆየ ያሳየህበት ሁኔታ ብድግ አላልክም። ቀስ ብለህ ለሱ ስታወራ ደግሞ ስታወራ ቀስ ብለህ። አንድ ተጨማሪ አስተያየት ያለኝ ምንድን ነው መሰለህ፣ እንትን ሩጫ በዛብህ እና መዋከብ እንዳይሆን ጥሩ ነው። Character ኦችን አራርቀህ አስቀምጠህ መንቀሳቀስ እንድትችል መድረኩን መጠቀም እንድትችል ማድረግህ በጣም ተመችቶኛል። ሲበዛ ግን እንትን ይለናል፣ መዋከብ ያስመስለዋል። ስለዚህ እሱን ቀንሰው፣ ከዛ ደግሞ ቅድም ሳሚ እንዳለ የስሜት ሽግግር ላይ አሁን ወደ አንተ ታሪክ ስትመጣልን ፊልም ታሪክ ስትተርክልን ነበር አይደል? ወደ አንተ ስታመጣ ደግሞ pause አድርገህ ስለ ራስህ እንደምታወራ ልዩነቱን እንድናውቀው አድርገን እኔ ወድጀዋለሁ።
በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄ የማላውቀው። ድሮ ነው ሞሮ፣ ድሮ በጨቅላነቴ ነው ደንዝዤ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለም ጠኑ አንቺ የተረገዝሽ ዕለት ነው ፀሐይቱ የተቆጣችን ብላ የነገረችኝ። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረችኝ። የደሃ ልጅ ሀብቱ የእንቆቅልሽ ራቱ እያለች ነው የነገረችኝ። የገፊ ታሪኬን ለደሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻ በፊት ግልምጫ፣ ቂጣውን በእንባ አጣብቆ ቆሎውን ተርሶ በጥብቆ በል እንዳይለመድ ብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነቴ ጋተችኝ። የገፊ ታሪኬን ይኸው ዛሬም ወንድሜን ገፋሁት፣ ታናሼን ዲቦን ገፋሁት፣ አባቴን ገፍቼ ላለም በቃኝ እንደዳረኩት ዲቦን ወንድሜንም ያው ለወይኔ ዳረኩት፣ ገፋሁት። ታዲያ ያገረሽብኛል ሞሮ ያ የእናት ሆድ ውስጥ ድንጋጤ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያገረሽብኛል።
እስከ ዛሬ የመጣሽበትም እድገት ጥሩ ነው። Physically ም ሰውነትሽ፣ መልክሽ በጣም ለተለያዩ ገጸ ባህሪያት ሊሆን እንደሚችል እያየው ነው። መስራት ትችያለሽ። ይሄኛው ግን ፈተና ነው። በሶስተኛው ዙር ይሄኛውን ገጸ ባህሪ አግኝተዋለች ወይስ አላገኘችውም ነው ፈተናው እንጂ አደይ ትችላለች ወይስ አትችልም አይደለም። በዚህ መነሻ የዛሬውን አላገኘሻትም።
መስራት እየቻልሽ አቅሙ እያለሽ ለምን እንደዚህ እንዳደረግሽው አላውቅም። ወይ የጥናት ችግር ነው አለመዘጋጀት ነው ምናምን እንጂ የምር እያዘንኩ ነው ቀይ የምሰጥሽ። የምር
ለማንኛውም ለወደፊቱ ግን በጣም ጎበዝ ተዋናይ ስለምትሆኚ እንዳታቋርጭ እሺ።
በጣም
ይሄ የዛሬ ፈተና ነው።
አይ የምር ነው፣ የምር እንትን ሳይሆን
የዛሬ ፈተና ነው። ማትሪክ ብትወድቂ ደግመሽ አትወስጂም?
Physical appearance አሪፍ ነው።
አዎ
ለመድረክ ተፈጥሮ ሰጥቶሻል። የመድረክ ሰው እንደሆንሽ ያስታውቃል። አለመዘጋጀት ነው የዛሬው ውጤት እንጂ ያንቺን አቅም የሚወስን አይደለም።
አዎ። ስለዚህ ማቋረጥ የለብሽም ትወና፣ በቃ መስራት አለብሽ ባገኘሽው አጋጣሚ። ጎበዝ ተዋናይ ነሽ። ዛሬ ግን ከሌሎቹ ጋራ ነው የምትወዳደሪው፣ ፈተና ስለሆነ ነው።
በአራስነቴ ነው አሉ ባንኜ የተገኘሁት። በእንቅልፍ ልቤ ደንግጬ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄ የማላውቀው። ድሮ ነው ሞሮ፣ ድሮ በእናቴ ሆድ ውስጥ ነው ደንግጬ የተወለድኩት። አያያ ናት የነገረች አያታችን እናት አለም ጠኑ አንቺ ተረግዘሽ ነው ፀሐይቱ የተቆጣች ብላ ነገረች። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረች። የድሃ ልጅ ሀብቱ እንቆቅልሽ እራቱ እያለች አዋየች የኔን የገፊቷን ታሪክ። ለድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻው በፊት ግልምጫ፣ ቂጣውን በእንባ አጣብቆ ቆሎ ተርሶ በጥብቆ በል እንዳይለምድህ ብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነው። የገዛ ታሪኬን በልጅነቴ ጋተችኝ። የገፊ ታሪኬ ይኸው ይኸው ወንድሜን ዲቡን ዛሬ ገፋሁት። ታናሽ ዲቡን ገፋሁት። አባቴን ገፍቼ ለዓለም በቃኝ እንደዳረኩት ዲቡ ወንድሜንም ገፍቼ ለወህኒ ዳረኩት፣ ገፋሁት። ታዲያን ያገረሽብኛል ሞሮ በአራስነት መባነኔ፣ ያ የእናት ሆድ ውስጥ ድንጋጤ፣ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያገረሽብኛል። ለዛ ነው አሉ ስቄም አላውቅም። ሳቅ ሳላውቅ በልጅነቴ ሀቅ አወቅኩ። ጡት ሳልጠግብ ነው የመከራን ቁም ነገር የጠገብኩት። ሲስቁ መቅናት እንጂ እኔ ሳቅ አላውቅም ሞሮ። የሳቅ ጥንስ በልጅነቴ ነው ነፍሴ ውስጥ የጨነገፈው። ከድህነቴ ጋር ስፋጠጥ፣ ከችጋር ከልመና ጋር ስፋጠጥ፣ በልጅነቴ የረሃብ ሞት ቤታችን ሲገባ ያኔ ነው አሉ የሳቅ ጭላንጭል ነፍስሽ ውስጥ የጨነገፈው። አያያ ናት የነገረችኝ። ፀሐይ በጨቅላነትሽ ሳቅሽን እንደ ጥራ ክንድሽ የመለሰው፣ ረሃብ እንደ ሞት ጥላ እቤተሰባችን እጓዳችን እቤታችን ሰተት ብሎ ገባ ያለችኝ። ቤት ታውቃለህ ሞሎ? የሞቀ ቤት የሚሉት የቤተሰብ ቤት፣ ቀይ ያለው የሞላ ቀይ፣ ትዳር፣ ልጅ፣ ምድጃ፣ የሞቀ ምድጃ ያለው ቤት፣ ድባብ፣ አድባር ማጀት ያለው የሞላ ማጀት ያለው የሚሉት የቤተሰብ ቤት ታውቃለህ ሞሮ? ታውቃለህ? እኛ አናውቅም። አያያ ናት ያወራችልን እንጂ እኔና ወንድሞቼ ቤት አናውቅም። አስፋልት ነው ቤታችን።
እሺ ሳምራዊት፣ ጥሩ ነው። ብዙ ነገሩ ተመችቶኛል። ግን በጣም ማስተካከል ያለብሽ ነገር ፍራቻሽን ማስወገድ አለብሽ። ለምንድን የፈራሽው? ፈርተሻል? ትንሽ ሰውነትሽ የተንቀጠቀጠ እኮ ነው በጣም። ለምንድን የምትፈሪው? ሚኪም ምንም አያደርግም ሰው፣ መሲም ምንም አታደርግም፣ እዚህም የተሰበሰበው ምንም አያደርግም አይደል? ለምንድን ነው ታዲያ የፈራሽው?
የለም የለም እንጂ እዚህ ያለው ሰው እኮ የለም፣ በእሷ ህይወት ውስጥ የለም።
እኮ አዎ፣ ይሄ ፍራቻ ካለ ወደፊት በጣም ከባድ ነው የሚሆነው ላንቺ። ፍራቻሽን manage ማድረግ አለብሽ። ይሄ የሚመጣው ደግሞ ለምን መሰለሽ? ገጸ ባህሪ ውስጥ ሙሉ ለሙሉ ካለመግባት። ገጸ ባህሪ ውስጥ ከገባሽ እዚህ ያለ ሰው የለም አይደል? ትዝ አንልሽም እኛ። ስለዚህ እሱን ማስተካከል አለብሽ። በጣም ትልቅ ችግር ነው እሱ። ለሁኔታው የሚስማማ አጀማመር መጀመርሽ በጣም ጥሩ ነው። ስሜት አልባ መሆንሽ ተጀምሮ እስከሚያልቅ ድረስ ፍጹም ስሜት አልባ የሆነ facial expression የፊት ገለጻሽ እኔ በጣም ተመችቶኛል፣ በጣም ወድጄዋለሁ። ከዛ ውጭ ግን አንድ ታሪክ ትጨርስና ወደ ሌላ ታሪክ ስትሄድ እሱን ስሜት በትክክል መሸጋገር አለበት። እሱን እየሰራሽ አልነበረም። ከዚህ በፊትም ዜማ አለሽ ብለን ነበር። ዛሬም አልፎ አልፎ ዜማዎችን በደንብ እንትን ትይ ነበርና እነሱ ዜማዎችን አጥፊያቸው፣ ማስተካከል ያለብሽ ነው እሱ። ከበፊት አስተያየት ደስ ያለኝ ከተሰጡሽ አስተያየቶች ውስጥ ማለት ነው ሙሉ ለሙሉ ንባብ ብቻ ነው የሚል ሀሳብ ተሰጥቶሽ ነበር ባለፈው፣ ትዝ ይልሻል። አሁን ከሱ የተወሰኑ ነገሮችን ማሳደግሽ ጥሩ ነው ብዬ አስባለሁ። ከዛ ውጪ የሴትዮዋን የእያያን ታሪክ ስታወራ እንደዚህ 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 ያለችኝ አይደል፣ እሱ ጋር ጉልበት ልጨምሪ ወይም ደግሞ የእሳቸውን ሁኔታ ልታሳይን ትችይ ነበር። አንቺ ግን እሱን ብዙም እንትን ለይተሽ አላሳይሽንም። እነዚህ እነዚህ ችግሮች ናቸው ብዬ ነው የማስበው።
ግን ከነዚህ ችግሮች ጋርም ቢሆን ብታልፊ ደስ ይለኛል። ከብዙ ማስጠንቀቂያ ጋር ቢጫ ነው የሰጠሁሽ።
በብዙ ሀሳብ ከሳሚ ጋር እስማማለሁ። አንዱ ግን ይሄ የሴትዮዋን ልታሳይ ስቲ የሴትዮዋን ነገር powerful ማድረግሽ ግን እኔ እንደውም አይቼዋለሁ። ልክ ሴትዮዋ ጋር ስትመጣ ይሄ አይ ድምጿም ራሱ ከፍ ብሎ በ power ነው።
እንዲህ እንደምትለው
እንደውም ተቆጣሹላ ብዬ ነው የጻፍኩት፣ እዚህ ጋር አትቆጪ ብዬ ነው እንትን የጻፍኩትና ፍርሃትሽ ግን ትንሽ አይደለም። ይኸውልሽ መድረኳን የነበርሽባትን ለቀሽ እንኳ ወደ ሌላ ለመሄድ ትሞክሪና ትመለሻለሽ። ቦታው ይጠፋብኛል ብለሽ ትፈሪ፣ ወይ ደግሞ ራሴ እጠፋለሁ ብለሽ ትፈሪ። ምንም አልገባኝም። እና በጣም እጅሽ ሁሉ ሲንቀጠቀጥ ታየናል። አውቀሽ እያንቀጠቀጥሽው እንዳልሆነ በደንብ ነው የሚያስታውቀው። ልብስሽን ትይዣለሽ እንደዚህ አይደል? እጅሽ እንዳይንቀጠቀጥ፣ እጅሽ ሲንቀጠቀጥብሽ ነጠላሽን ትይዣለሽ። በዛ መጠን ፈርተሻል። ይሄ ፍርሃት ምን ያደርግሻል መሰለሽ? ያጠናሹን ስሜት ያጠናሹን dialogue ያጠፋብሻል። የማናውቀው የሆነ ዓለም አለ፣ ጎጆ የሚባል ትዳር የሚባል በማስረዳትና በጥያቄ መካከል ያለ ማለት ነው። እሱን አሻሻዬ ለዛሬ ከአንድ ማስጠንቀቂያ ጋር ቢጫ ሰጥቼሻለሁ።
ሌላ ፍርሃትን ለማስወገድ አሪፉ ነገር ምን መሰለሽ? አሪፍ ቴክኒክ እርግጠኝነትሽ በጣም ከፍ እስኪል ድረስ በጣም መዘጋጀት፣ ከዚህስ ላይ ምንም መሳሳት አልችልም እስክትይ ድረስ ማለት ነው። የራስሽ እስኪሆን ድረስ በደንብ ተዘጋጅ። ያ ለውስጥሽ confidence ይሰጠዋል። ስለዚህ የጎደለውን ፍርሃት በዝግጅት ከሞላሽው at least መድረክ ላይ ቀርቦ ለመስራት የሚያስችልሽን ጉልበት ታገኛለሽ። እሺ፣ ስለዚህ አጠቃላይ ውጤትሽ ቢጫ በቀይ ሆኖ አልፈሻል ማለት ነው።
በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ የተገኘሁት። ለዚህ ነው አሉ ስቄ ማላውቀው። ድሮ ነው ሞሮ ድሮ እናቴ ሆድ ውስጥ ደንግጬ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለም ጠኑ አንቺ ተረግዘሽ ነው ፀሐይቱ የተቆጣችን ብላ የነገረችኝ። እኔ ተረግዤ የወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረችኝ። የድሃ ልጅ ከቁርሱ በፊት ቁንጥጫ፣ ከጉርሻ በፊት ግልምጫ፣ ቂጣውን በእንባው እያጣበቀ ቆሎ ተርሶ በጥብቆ በል እንዳይለመድ ብሎ እንቅልፉን በእንቆቅልሽ አንተራሶ እያለች ነው የገዛ ታሪኬን በልጅነቴ ያጋተችኝ። የገፊ ታሪኬን የኔ ነገፊን ታሪክ ይኸው ዛሬም ወንድሜን ገፋሁት፣ ዲሙን ገፋሁት፣ ታናሽ ወንድሜ አባቴን ገፍቼ ለዓለም በቃኝ እንዳዳረግኩት ይኸው ዛሬም ወንድሜን ገፍቼ ያው ለወይኔ ዳረግኩት፣ ገፋሁት።
Even እኔ ገጸ ባህሪዋንም ያገኝሻት አይመስለኝም ለእኔ። ስለዚህ የዛሬ ውጤቴ እኔ ይሄ ነው የሚሆነው።
ስለዚህ ተስፋ እንዳትቆርጪ ስሪ። ግን አሁን ለዚህኛው ዙር የሚመጥን ነገር አይደለም።
ስለዚህ አጠቃላይ ውጤትሽ ቀይ ነው ማለት ነው።
ጥርሷ ጎመን ፍራሽ ሐሺሽ ቀምቃሚ ነበር ጋሽ ንዴ። ብልስ ጥርስ ታስታውስ የለም ወሮ ታስታውስ የለ ብልስ ጥርስ ጎመን ፍራሽ ሐሺሽ ቀምቃሚ ሸላይ ካራቲስት ያን ፎጋሪ ቴክስ ጠላቷን ጃክ ፓላንስ እንኳ ሀ ብላ ከሰማይ እንደ መብረቅ ነጥራ ማጁ ከአባቱ እንደጠቀለለችው ታስታውስ የለም ወሮ ታስታውስ የለ። አየህ አበይ፣ ጠላቷ ያ ጃክ ፓላንስ ቡዳ ቴክስ ነው። ሁለት መንታ ጡት ኮልት አርጋኔው ላይ መድቧል። ደረቱ በአሜሪካን ዲናሬና ባለ 50 አይነት የላሊበላ ቅጠል ፎቃኒ ኪሱ ቦሩ ቦርሳ ውስጥ ተጭኗል። ይታየኛል፣ አሁን እንኳ ይታየኛል አበይ። ሀራምቤ ቤንዚን ስቤ የገራፊ ገብረየስን የሳምንት ዳረጎትክን ቀዳፊት ቡጢሌ አረቄ ከእናትህ ከእያያ እናት አለም ጠኑ አጭበርብሬ ቀምቅሜ ጣቴ ነቅዬ ነበርና ሲኒማ የገባሁት። ካራቲስቷ ይህን ተራራ አክላ ክንፍ አውጥታ እንደ ዳመና ቁልቁል ስትናድብኝ አሁንም ትምጣብኝ፣ አሁንም ትምጣብኝ ነው አበይ።
የገጸ ባህሪውን ህይወት ነው አሁን እየኖርክ ያለኸው። እና እኔ ለዛሬ እንደ ተዋናይ ጎበዝ ተዋናይ እንደሆንክ አውቃለሁ። እዚህ ላይ ግን እንትን አላለኝም እና ለወደፊት ተስፋህ ሁለት ቢጫ ከኋላ አድርጌ ቀይ ነው የምሰጥህ።
ከብዶሃል ዛሬ ከበደ። አሪፍ ነበርክ እኮ። ይሄ character ግን በጣም ከበደ። ለዚህኛ ዙር አልሆነልህም።
እሺ፣ የምጨምረው ነገር የለም። ስለዚህ አጠቃላይ ውጤት ቀይ ሆኗል ማለት ነው።
እርሷ የጎመን ፈራሽ የሐሺሽ ቀምቃሚ ነበር ጋሽ ነዳዬ። ብልስ ጥርስ ታስታውስ የለም? ታስታውስ የለም? ሞሮ ሐሺሽ ፈራሽ ጎመን ቀምቃሚ ሸላይ ካራቲስት ያንን ፎጋሪ ጠላቷን ቴክስ ጃክ ፓላስን ከሰማይ እንደወረደ መብረቅ ነጥራ ሀ ብላ ማጁ ካባቱ እንደጠቀለለችው ታስታውስ የለም? ታስታውስ የለም? ሞሮ አበይ። ታዲያ ጠላቷ ቴክስ ጃክ ፓላስ የመጨረሻ ቡዳ ቴክስ ነበር። ባለ ሁለት ጡት ኮልቱን ከአርጋኔው ላይ መድቧል። ደረቱን በአሜሪካን ዲናሬና ባለ 50 ላሊበላ አይነት ፎቃኒ ኪሱን ቦሩ ቦርሳ ውስጥ ተጭኗል። አሁን እንኳን ይታየኛል፣ አሁን እንኳን ይታየኛል አቤ። አራምቤን ማስቲሽ ስቤ የገራፊ ገብረየስን የሳምንት ዳረንጎት ቀዳፊት ቡጥል ያረቄ ከእናትህ ከእያያ ከእናት ዓለም ጠኑ አጭበርብሬ የመጨረሻ ሰክሬ ጣጤ ነቅዬ ነበር ሲኒማ የገባሁት። አሁን እንኳን ይታየኛል አበይ። ካራቲስቷ ተራራ አክላ ክንፍ አውጥታ እንደው እንደ አንድ ነገር ቁልቁል በላይ ላይ ብትከመርብኝ አሁንም ትምጣብኝ፣ አሁንም ትምጣብኝ ነው አበይ። ያ አስቀያሚ ሜጅሪያም ጠላቷ ቴክስ ጃክ ፓላስ ድንጋይ መከተ። አራት ጊዜ ያከታተልና ሳብ ቡልቅ ገንቦ ቀዳ፣ ሳብ ቡልቅ ገንቦ ቀዳ፣ ሳብ ቡልቅ ገንቦ ቀዳ፣ ሳብ ቡልቅ ገንቦ ቀዳ። ያፈራረቀ ለቀቀባት። ለካንስ እንጨ ቆረር ጥሩምባ ጫጫ ምድር ቆቃ ራዲዮ ባዶ ሜዳ ብቻ ነበር። ባዶ ሜዳ። የዚያ የሜጅሪያም የድርብ ኮልቱ ፊሽካም ጭምር ባዶ ፊሽካ። እሷ ሆዬ ነብሮ ድንቡልዶቃ ነፍስ አባቱን ሻጥራ ስትሰራው ጄሴክስ ሸሚዟን በሰው ቅርጸ ንፋስ ላይ በታክቲላ ማሰቅላለች። ብረት ለበስ ግላዲያተር እርቃኗን እንደ አየር ወለድ ጥይት እንደ ቁንጫ ተስፈንጥራ ጠብ እንደ ነጥብ ብላበታለች። ካራቴዋን ደግና
እንደ አየር ወለድ ጥይት ተስፈንጥራ ጠብ እንደ ነጥብ ስትልበት ምን ይዋጠው አቤ፣ ምን ይዋጠው? ተንጀረጀረ፣ ቦካ፣ አይን አባቱ ፈጠጠ። ገልመጥ ሲል ሀ ሴኮ ካራቴ ማጁካ አባቱ እንደገና ሴኮ ካራቴ ሴኮ ተረከስ ማጁካ አባቱ ዳርታ ገግታ ዳርታ እንደ ሙጃ ካላወተችው በኋላ በመጨረሻም ስትሞት ሞትን እንኳን ቤሳቢስቲን ታህል አትፈራውም ነበር። ቤሳቢስቲን ታህል አቤ አደል ሞሮ አደል አደል እንዴ ሞሮ።
ጥሩ ነው። ምንም ለክፉ የሚሰጥ ነገር የለውም። ድምፅህ ጥሩ ነው። ዝግጅትህ፣ አለባበስህ ምናምን ለጉዳዩ በደንብ አስበበት እንደመጣህ ያስታውቃል። ልታሳይ የሞከርካቸው ነገሮች አንዳንድ አጀማመሩ ላይ በቃ በሚይዝ መልክ ለመጀመር የሞከርከው ነገር አለ። ጥሩ ነው። ግን ሰውየውን ለማናገር ወደዚህ መተህ መሀል መድረክ ላይ front stage ላይ መተህ ወደኋላ ዞር የምታወራበት ምክንያት የለም አይደል? እንቅስቃሴ ሲጠና ማለት ምን ማለት ነው? ለምሳሌ እሳቸው ጋር ሄደህ አይደል እንዴ አብዬ የምትልበት ጋር ከዛ ተነስተህ በጀርባቸው ዞረ እሳቸውን አውርተህ ወደዚህ ልትመጣ አይደል? የመድረክ እንቅስቃሴ የሚባለው እሱ አይደል? እነሱ ነገሮች ላይ ትንፋሽ artificial ነው፣ ይሰለቻል። ሲለም ቢለምድብ ደግሞ ጥሩ አይደለም። ሌላ ወጥነት፣ እግርህን ያመሃል ትረሳዋለህ መሀል ላይ እንደዛ ተጎትቶ የገባ እግር በኋላ ላይ ይርልና ደግሞ ድንገት ስትል ደግሞ እንደገና ትጀምረዋለህ። ስለዚህ እነዚህን ለምሳሌ ግራ እግሬ ያመኛል ብለህ ካሰብክ እሱኛውን ወጥ በሆነ እና እነዚህ ነገሮች በዝግጅት የሚመጡ ናቸው። አንድ ዙር ባይህ አልከፋም፣ ቢጫ ሰጥቼ ከኋላ ቀይ እሰጥሃለሁ።
እኔ ደግሞ ብዙ የዝግጅት ችግር እንዳለብህ አይቻለሁ። በጣም ብዙ ማለት ነው። ቃለ ተውኔቱን እርግጠኛ አልነበርክም። በተለይ መጀመሪያ አካባቢ መጨረሻው አካባቢ እስክትደርስ ድረስ ቃለ ተውኔት እያሰብክ ነበር የምትለው እና አንደኛ እሱ ነው ሲያናጥብህ የነበረው። እንደውም በትክክል ለመግለጽ ሁለት ሰው ነው የምትመስለው። መጀመሪያው ላይ ሌላ ሰው ነበርክ፣ መጨረሻ ላይ ደግሞ ሌላ ሰው ነው። እንደውም ገጸ ባህሪውን አውቀኸዋል ብዬ የማስበው የመጨረሻው ጋር የሰራት ብቻ ነች። በፊት ያለው ግን ብዙ ነገር ልክ አይደለም። ድምጽ በጣም ነው የሚያምረው፣ ጉልበት አለው። ሳቅህ በጣም ነው የሚያምረው፣ ጉልበት ያለው ሳቅ ነው። ግን ስሜቶቹን ተረድታቸው ገጸ ባህሪው ገብቶ እየሰራህ አልነበረም። መድረኩን ከዛ እዚህ የምትለው የሆነ ቦታ እንደውም ከመድረክ ላይ ልትወድቅ ነበር አይደል? ታስታውሳለህ? እና መጨነቅህ የመጣው ከዚህ ነው። በደንብ ተዘጋጅተህ ቢሆን በደንብ ልትሰራው ትችል ነበር። እና አለመዘጋጀት፣ የዝግጅት እጥረት፣ የቃለ ተውኔት በሙሉ ልብ አጥንታ ለመምጣት እነዚህ ችግሮች ገጸ ባህሪው እንዳታገኝ አድርገዋል። እና እኔ በጣም ይሄ መሰረታዊ ችግር ይመስለኛል። እና አሪፍ ተዋናይ እንደሆንክ በተለይ የክሪዮን ባለፈው የሰራው ክሪዮን አይደል እሱ ላይ አስታውሳለሁ። ግን ለዛሬው ደስ አላለኝም እኔ።
ደረጀ፣ ይሄ ወጣ ገባ የምትለው ነገር እውነት ነው። የዝግጅት እጥረት እንዳለ በደንብ ያሳያል። Even ቃላቶቹን በደንብ ያልተረዳቸው ቃላቶች አሉ። ለምሳሌ ሙጄሊያም ነው የሚለው፣ አንተ ያልከው ሌላ word ነው። እንትን ይሄ አንጨቆረር፣ እነዚህን ቃላቶች ምን ማለቱ ነው? ሰውየው እኮ ከባላገር መጥቶ ከተማ ኖሮ ምናምን ያለው ታሪክ ነው። የባላገሩንም አልለቀቀም፣ የከተማውም ነገር ደግሞ ይሄ እንትን የተጣረሰበት ልጅ ነው። እንድታልፍም እንድትወድቅም ነው የፈለግኩት። እንድትወድቅ የፈለግኩት በራስ ጥፋት መሆኑ ማለት በራስ ጥፋት በጣም መዘጋጀት አለ፣ ችሎታ አለ፣ ማለፍ ትችላለህ፣ በደንብ መስራት ትችላለህ። ግን ነገሮችን ቀለል አድርገህ ማየት ነው እንድትወድቅ ያስፈለገኝ። እንድታልፍ ደግሞ የሚቀጥለው ተምረህ ጥሩ ተዋናይ እንደምትሆን ተስፋ ስላደረግኩ ነው። በብዙ ማስጠንቀቂያ ይሄ ነው የሚሆነው ውጤቱ። ግን ለሚቀጥለው በጣም በትልቅ ማስጠንቀቂያ ነው ያለፍከው ማለት ነው። በጣም መዘጋጀት አለብህ። ተዋናይ ማለት በተፈጥሮ የተሰጠውን ተሰጥኦ ብቻ ይዞ አይደለም መድረክ ላይ የሚቀርበው፣ የራሱንም ጥረት ጨምሮ ነው። የራሱ ጥረት ከሌለ ተዋናይ አይሆንም። ስለዚህ በደንብ ጥረት ማድረግ አለብን። ለአሁኑ ዙር በማስጠንቀቂያ አልፈሃል።
በጨቅላነቴ ነው አሉ ባንኜ የተገኘሁት። በአራስነቴ ደንግጬ በእንቅልፍ ልቤ ደንዝዤ ነው የተገኘሁት። ለዛ ነው ስቄ የማላውቀው። ድሮ ነው ሞሮ፣ ድሮ በእናቴ ወር ነው ደንግጬ የተወለድኩት። አያያ ናት የነገረችኝ። አያታችን እናት አለምጠኑ አንቺ ተረግዘሽ ነው ፀሐይቱ የተቆጣችን እያለች ብላ የነገረችኝ። እኔ ተረግዤ ወጣች የክፉ ዘመን ፀሐይ በእንቆቅልሽ ነው የነገረችኝ። የድሃ ልጅ ሀብቱ እንቆቅልሽ ራቱ እያለች አወያየችኝ። የኔን የገፊቷን ታሪኬ ለድሃ ልጅ ከቁርስ በፊት ቁንጥጫ፣ ከጉርሻ በፊት ግልምጫ፣ ቂጣውን በእንቧ አጣብቆ ቆሎ ተርሶ በጥብቆ በል እንዳይለመድ ተብሎ ካክሶ እንቅልፉን በእንቆቅልሽ አንተርሶ እያለች ነው የገዛ ታሪኬን በልጅነቴ ጋተች። ይኸው እኔም ዛሬ ወንድሜን ገፋሁት። ታናሹ ወንድሜን ዲቦን ገፋሁት። አባቴን ገፍቼ ለዓለም በቃኝ አደረግኩት። ለዚህ ነው አሉ ስቄ የማላውቀው። ታዲያ ያገረሽብኛል ሞሮ ያ በእናት ሆድ ውስጥ ድንጋጤ የክፉ ዘመን ፀሐይ ታሪኬ አልፎ አልፎ ዛሬም በእንቅልፍ ልቤ ያገረሽብኛል። ሳቅን ሳላውቅ በልጅነቴ ሀቅን አወቅኩ። ጡት ሳልጠግብ የመከራን ቁም ነገር ጠገብኩ። ሲስቁ መቅናት እንጂ እኔ ሳቅ አላውቅም ሞሮ። አያያ ናት የነገረችኝ የሳቅ ስንጽ ውስጤን የጨነገፈው። አያያ ናት የነገረችኝ ሳቅ በጨቅላነትሽ ነው እንደ ጥላ ክንድሽ የመለሰው። ረሃብ እንደ ሞት ጥላ እቤተሰባችን እጓዳችን እቤታችን ሰተት ብሎ ገባ ያለች። ያኔ ነው አሉ በአራስነቴ የሳቅ ጭላንጭል ውስጤ የጨነገፈው። ቤት ታውቃለህ ሞሮ? የሞቀ ቤት የሚሉት የቤተሰብ ቤት፣ ትዳር፣ ልጅ፣ ምድጃ ያለው የሞቀ ምድጃ ቤት፣ ድባብ፣ አድባር፣ ማጀት ያለው የሞላ ማጀት የሚሉት የሰው ልጅ ቤት ታውቃለህ ሞሮ? ታውቃለህ? እኛ ግን አናውቅም። አያያ ናት የነገረችኝ እንጂ እኔ ወንድሞቼ ቤት አናውቅም። ጎዳና ነው ቤታችን፣ አስፋልት ነው፣ አስፋልት ነው ማደሪያችን።
ምህረት እንዴት ነሽ? ቆንጆ ነው የሰራሽው። አይዞሽ፣ መሽኮርመም አያስፈልግም። ጥሩ ነው የሰራሽው። ቆንጆ ነው። Understand ለማድረግ የሞከርሽበት መጠን የቱ ጋ ነው ዝቅ የማደርገው፣ የቱ ጋ ከፍ የማደርገው፣ ስሜቱን የቱ ጋ እንዴት ልኑረው አይነት ነገር የምር character ላይ ገጸ ባህሪ ላይ ለማጥናት የሞከርሽው ነገር እንዳለ በደንብ አይቻለሁኝ። እሱ ጥሩ ነገር ነው። ወደፊትም እንደዛ ነው መስራት ያለብሽ። ግን ምንድነው የቱ ጋር ላሳምረው አይደለም ነገሩ፣ ለገጸ ባህሪውና ለቃለ ተውኔቱ ታማኝ መሆን ያስፈልጋል የሚባለው ለምን መሰለሽ? አንዳንዴ ዝቅ ያለ ነገር ሲሆንብን ገጸ ባህሪውን እንተውና እንደ ተዋናይ እንዲህ እንደዚሁ ልዝዝ አድርጌው ልውል ነው አይነት ነገር ስሜት ይመጣል። ግን የሚያዘው እሱ ከሆነ እሱን ነው ማድረግ አይደለም። እንዴት አድርጌ የበለጠ ስሜት ሰጥቼው አወራዋለሁ፣ እናገረዋለሁ ነው እንጂ አንዳንድ ቦታ ላይ ከዛኛው ጋር እንዳይመሳሰልብኝ እያልሽ የሆነ የምትጨምሪያቸው ነገሮች ነበሩ። አሁን እነሱ ምን ያደርጉታል መሰለሽ? እቺ ገጸ ባህሪ የተሳለችበት መንገድ በጣም ስልችት ያላት ኑሮ፣ ከዛ መሀል መሀል ላይ ነው የተወሰነች እንትን የምናየው፣ ገፋውት ምናምን ላይ፣ አገረሸብኝ፣ ቤት ታውቃለህ ወይ ምናምን ላይ ነው እንጂ ከዛ በኋላ ምንም በቃ እኮ ጸጥ ያለች ስልችት ያላት አቅም የሌላት ናት። ይሄውን መሽኮርመሙ ምናምኑ ቤት ታውቃለህ። አሁን እነዚህ እንደ ተዋናይ ነው እንጂ የጨመርሽው ገጸ ባህሪው ፈልጎት አይደለም የጨመርሽው። ስለዚህ ለገጸ ባህሪ ታማኝ መሆን ያስፈልጋል። ዋናው ነገር ያየሁት እንትን እሱ ነው። ትረካ ነው የሚሆነው። ስትኖሪው ግን በቃ ታውቂያ፣ ኧረ እኔ ድሮም የተረገምኩ ነኝ፣ እዛ ሆድ ውስጥ እያለሁ የተረገምኩ ነኝ፣ እንደውም እናቴ እንትን ብላ እኮ ገብቶሻል። ልዩነቱ እንደዛ ነገር ነው። ግን ለዚህኛው ውድድር በቂ እንደሆነ አስባለሁኝ። ቢጫ ሰጥሻለሁ።
አብዛኛውን ቁጭ ብለሽ ነው የሰራሽው አይደል? Actually እሱን ወድጄዋለሁ። ምክንያቱም ምንድነው የአንዳንዴ ተነስተን አላስፈላጊ ነገር ውስጥ ከምንገባ እንደዚህ ወስኖ መቀመጥ ይሻላል። አሁን እዛ ውስጥ የሰራሻቸው ጥሩ ጥሩ ነገሮች አሉ፣ ያበላሸሻቸውም እንዳሉ ሆነው ማለት ነው። ለምሳሌ ፋታ ለመውሰድ የጎዳሽ ብዙ ቦታ የጎዳሽ እሱ ነው አንደኛ። ለምሳሌ ሲስቁ መቅናት እንጂ ብለሽ የወሰድሽውን post ታስታውሻለሽ? መሳቅ አልችልም። እሱ እንዴት እንደሚያምር እዛ ውስጥ ህመምሽን በደንብ ማየት እንችላለን። እንደሱ ነው ይሄ ቃለ ተውኔት። ብዙ ነገሩ ህመም ነው፣ ብዙ ነገሩ መከራ ነው። ከባለፈው ብዙ ነገሮች አሻሽለሻል። ለምሳሌ ዝም ብለሽ እጅሽን ታወራጭ ነበር አይደል ባለፈው? አሁን እሱ ቀርቷል። ማነው ምንትስ ላይ ማለት ነው። ሌላው ስትዘጋጂ በደንብ ተዘጋጂ። ቃለ ተውኔት ላይ ነው መሰረቱ ያለው። የምታወሪው ነገር ነው ስሜትም ያለው፣ ገጸ ባህሪያትንም የሚያወራው፣ ማንነቷንም የሚናገረው። ስለዚህ ቃለ ተውኔትን ጠንቅቆ ይዞ መምጣት በጣም ጠቃሚ ነገር ነው። እነዚህ ነገሮች ቢስተካከሉ የሚል ሀሳብ ነው ያለኝ። Character ሯም ከባድ ስለሆነች በብዙ ማስጠንቀቂያ ቢጫ ነው የምሰጥሽ።
የሞከርሽው ነገር ጥሩ ነው። አንዳንዴ ግን አሁን ለምሳሌ እጅሽ እንዳታወናጭፊ ምናምን ተብሎ የተሰጠሽን አስተያየት እሱን ላለማድረግ ብለሽ ራስሽን ማሰር የለብሽም። አሁን ለምሳሌ ሊያስነሱሽ የሚችሉ ቦታዎች ነበሩ። አንቺ ስሜቱ ማስነሳሽ ከሆነ የግድ መነሳት የለብሽም። ግን ሲገፉሽ የሚታዩ ስሜቶች ነበሩ። ሲገፉሽ እና ሊያስነሱሽ ሲችሉ ተቀምጠሽ መጨረስሽ ክፉ ሆኖ ሳይሆን እነዛ እየገፉሽ ግን እሱን እምቢ ብለሽ መቅረት የለብሽ። ያ ስሜት በትክክል መደረግ አለበት። እያቸው በቃ ይቺ character ምንድነች? ፊትሽ ላይ የምናየው ነገር አለ አይደለ? እሱም ድምፅሽም ላይ እሱ ነው መቀጠል ያለበት። ስሜቱን ስታጠኝ አብረሽ በቃ ምንድን ነው ይሄ ቃል ምንድን ነው የሚለው፣ በቃ ህመሟን መታመም ማለት ነው። ህመሟን ስትታመሚ እራሱ ይገባሻል። በቃ ለገጸ ባህሪ ታማኝ መሆን ማለት እሱ ነው። ስለዚህ የኔም ውጤት ከአንድ ቀይ ማስጠንቀቂያ ጋር ቢጫ ነው ውጤቱ። ዛሬ አልፈሻል።
የዛሬው መሰናዶ ይህን ይመስል ነበረ። ውድድሩን እንዴት አያችሁት? ሐሳብ አስተያየታችሁ አይለየን እያልን ሳምንቱ ቸር ውለን ቸር የምናድርበት ቸር የምንሰማበት እንዲሆን እየተመኘን እንሰነባበት። ሰናይ ጊዜ።